እኔ ዝም ብዬ ጌታን አመልካለሁ፣ እግዚአብሔር ሲሰራ ባይኔ አይቻለሁ። እኔ ዝም ብዬ እሱን አከብራለሁ፣ እግዚአብሔር ሲሰራ የሚከለክል ማን ነው? እኔ ዝም ብዬ አመልካለሁ አመልካለሁ፣ እግዚአብሔር ሲሰራ አይቻለሁ አይቻለሁ። እኔ ዝም ብዬ ጌታን አመልካለሁ፣ እግዚአብሔር ሲሰራ የሚከለክል ማን ነው? ሻሎም፣ እግዚአብሔር ይባረክ። ኢየሱስ ጌታ ነው። ጌታ ነው ይህንን ያደረገው። መች በኃይላችን፣ መች በአቅማችን፣ መች በጉልበታችን፣ መች በገንዘባችን። ኢየሱስ ነው ሁሉን የሰራው። ያለ ጌታ ምንም ነገር ማድረግ አንችልም። ያለ እርሱ ምንም መታመኛ የለንም። መታመኛችን ክርስቶስ ነው። መታመኛችን ጌታ ነው። የረዳን እሱ ነው። ስለዚህ ከኢየሱስ በቀር ምንም እንለው ነገር የለም። ተስፋችን እሱ ነው። ለዘላለም የተባረከ ይሁን። እንግዲህ እንደምትመለከቱት የ ground work ኡ በጣም በሚያምር ፍጥነትና በሚያምር ውበት ላይ ነው የሚገኘው፣ እየተሰራ ነው ያለው። እንደምትመለከቱት ዛሬ ይሄን የጸሎት ቤት ከታች በ underground ያለው የጸሎት ቤት የ basement ኡን እንግዲህ slab ኡን እየሰራን ነው። በጣም በሚያምር መንገድ basement ኡ እያለቀ ነው። ይሄን slab ን ብረቱ already ተደርድሯል። ኮንክሪቱ ይሰራል ማለት ነው። በጣም ያማረ ነው የሚሆነው። እኛ ከላይ እናገለግላለን። እናቶቻችን፣ አባቶቻችን፣ ወንድሞቻችን፣ እህቶቻችን በጸሎት ከታች ይጋደላሉ። እግዚአብሔር በመካከላችን ድንቅ ነገር ያደርጋል። ያለ ጸሎት ምንም ነገር ማድረግ አይቻልም። ለዚህ ዓላማ ነው የሰራነው ማለት ነው። እግዚአብሔር አምላክ የተባረከ ይሁን። በጣም ብዙ ገንዘብ፣ በጣም ብዙ ኃይል፣ በጣም ብዙ አቅም የጠየቀን ይህንን መስራት ነው። በጣም ትልቅ አድርገን vision ኣችንን አስፍተን ራእያችንን አስፍተን ስለጀመርን ትልቅ ዋጋ የሚያስከፍል ነገር ነው። ቢሆንም እግዚአብሔር አልጣለንም፣ እግዚአብሔር አልተወንም። እግዚአብሔር ከኛ ጋር ሆኖ ስራችንን ሁሉ ሰርቷል። እርሱ ሊከብር እኛ ግን ልናንስ፣ እርሱ ሊልቅ እኛ ግን ዝቅ ልንል ይገባል። ዙሪያው ላይ ያለው የመሰረት በዚህ አይነት መንገድ ወጥቷል። ወደ ታች 2 ሜትር፣ ወደ ላይ ደግሞ ከመሬት በላይ ደግሞ 2 ሜትር በጣም በሚያምር መንገድ ይሄ በግንብ ተገንብቷል። እንግዲህ ከዚህ በኋላ የሚቀረው የ steel structure ነው። ከዚህ በኋላ steel structure ኡ የሚሰራበት ሁኔታ ነው። እግዚአብሔር በረዳ መጠን የ ground work ኡን ጨርሰናል። አዳራሹን ደግሞ እንደምትመለከቱት ነው። በጣም ሰፊ፣ በጣም ትልቅ፣ ብዙ ሕዝብ መያዝ የሚችል አዳራሽ ነው። ምክንያቱም በመድን ዲኮር በምናገለግልበት ጊዜ በቃሊቲ በነበረን አገልግሎት ሰው በ overflow በድንኳን ነበር የሚከታተለው። እኔ ትልቁ አዳራሽ ውስጥ ሳገለግል ህዝቡ፣ አብዛኛው ህዝብ ደግሞ በድንኳን ሆኖ ነበር የሚያመልከው። ስለዚህ ያንን ነገር ታሳቢ በማድረግ የሚመጣውም ትውልድ ታላቅ ስለሆነ፣ ገና ብዙ አሕዛቦች ስለሚድኑ፣ ብዙ ሰዎች ገና ወደ ጌታ ስለሚመጡ ሰፋ አድርገን ነው ያሰብነው፣ ሰፋ አድርገን ነው ያቀድነው። ስለዚህ ይሄ ትልቁ የአምልኮ ማዕከል ወይም የአምልኮ አዳራሽ ነው። ይሄ phase 1 ነው። ስለዚህ ከዚህ በኋላ ይቀጥላል። ስቴዲየም የሚመስል ቅርጽ ያለው ቤተክርስቲያን ነው የሚሆነው። ስለዚህ ወደዛም ወደዚህም በሁሉም አቅጣጫ እያሰፋን እያሰፋን ነው የምንሄደው። Phase 2፣ phase 3 እያልን እየጨመርን ነው የምንሄደው። ስለዚህ የመጀመሪያው ስራ በእንደዚህ አይነት መንገድ ተጠናቋል። በዚህ አገልግሎት ስናገለግል ከጎናችን የቆማችሁ በሀሳብ፣ በምክር፣ በጸሎት፣ በ material እንዲሁም በገንዘባችሁ እየደገፋችሁን ያላችሁ፣ የደገፋችሁን ወንድሞቻችን እናቶቻችን፣ ከ5 ሳንቲም ጀምሮ እስከ ትልቅ ገንዘብ ድረስ ለዚህ አገልግሎት መስዋዕት ያደረጋችሁ ወንድሞቻችንና እህቶቻችን እግዚአብሔር አብዝቶ ይባርካችሁ። ጉልበታችሁን የሰጣችሁ፣ ጊዜያችሁን የሰጣችሁ፣ ማሽነሪያችሁን የሰጣችሁ፣ ሁሉ ነገራችሁን ሰጥታችሁ በሁሉ ያገለገላችሁትን ሁሉ አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ይባርካችሁ። ስለዚህ እግዚአብሔር አምላክ ረድቶናል፣ አግዞናል። በደቡብ አፍሪካ፣ በአሜሪካ፣ በተለያዩ ስቴቶች፣ በእንግሊዝ ሀገር፣ በተለያየ ዓለም፣ በተለይ በአሜሪካ በተለያዩ ከተሞች ተዘዋውሬ አገልግያለሁ። በዛ ደግሞ ከጎኔ የቆማችሁ የደገፋችሁኝ በሙሉ፣ ይህንን ስራ እንድሰራ ያበረታታችሁኝ፣ አቅም የሆናችሁኝ ወንድሞቼ እግዚአብሔር አምላክ ይባርካችሁ እላለሁ። ቤተ ክርስቲያንን እግዚአብሔር ይባርክ፣ አብያተ ክርስቲያናትን ሁሉ እግዚአብሔር ይባርክ ማለት እፈልጋለሁ። እንግዲህ የምታዩት ፍሬ በሙሉ የእናንተ አስተዋጽኦ እንዳለበት በዚህ አጋጣሚ ልነግራችሁ እፈልጋለሁ። እግዚአብሔር አምላክ በሰው በኩል አልፎ ይሰራል። ስለዚህ እግዚአብሔር ሊሰራ ሲፈልግ እናንተን አግኝቷል፣ በእናንተ ተጠቅሟል። እግዚአብሔር ክብሩን ይውሰድ።
ስለዚህ ከምንም በላይ የእግዚአብሔርን ቤት ማስቀደም፣ የእግዚአብሔርን ቤት መስራት መባረክ እንደሆነ ስለማምን፣ መባረክ እንደሆነ ስለምናምን ለእግዚአብሔር ያማረ መቅደስ፣ በጣም የተዋበ አዳራሽ እየሰራን ነው። እግዚአብሔር አምላክ የተባረከ ይሁን። ለእግዚአብሔር ቤት የጠየቅናችሁን ገንዘብ በሙሉ ይኸው በስራ ላይ ውሏል። ቤተ ክርስቲያን እየተገነባች ነው። ትልልቅ ፕሮጀክቶች አሉን ገና የምንሰራቸው። እግዚአብሔር አምላክ እናንተን ተጠቅሞ ይህንን አድርጓል። ሁላችሁንም ጌታ ይባርካችሁ። ስለዚህ እስካሁን ስለረዳን እግዚአብሔርን ለማመስገን ጌታ ቢፈቅድና ብንኖር ከፊታችን ሐሙስ ጀምሮ እስከ እሁድ ታላቅ መንፈሳዊ ኮንፈረንስ በዚህ ቦታ ላይ አዘጋጅታለች ቤተክርስቲያን። በዚህ ፕሮግራም ላይ እንግዲህ አንዱ የምናደርገው እግዚአብሔር ስላደረገልን ነገር የምናመሰግንበት ነው የሚሆነው። ስለዚህ ጌታ ስለሰራው መልካም ነገር፣ ጌታ ስላደረገው ድንቅ ነገር ከፊታችን ሐሙስ ጀምሮ በዚህ ስፍራ ላይ ለ4 ቀን እናመሰግናለን ማለት ነው። በኢትዮጵያ፣ በኤርትራ እንዲሁም በመላው ዓለም የምትገኙ የአባቴ ብሩካን የፊታችን ሐሙስ፣ አርብ፣ ቅዳሜ፣ እሁድ በ Presence of God International ቤተክርስቲያን አዲስ አበባ አጥቢያ ልዩ መንፈሳዊ ፕሮግራም አለ። ስለዚህ ሁላችሁም በመገኘት የበረከቱ ተካፋይ ሁኑ። እግዚአብሔር በሰጠኝ አቅም ሁሉ አገለግላለሁ። አጋንንቶች በታላቅ ድምፅ እየጮሁ ከሰዎች ይወጣሉ። ብዙ ድውያን ይፈወሳሉ። እግዚአብሔር አምላክ የማይመረመረውን ድንቅ ነገር፣ የማይቆጠረውን ተአምራት ያደርጋል። ሁላችሁም አምናችሁ ተዘጋጅታችሁ በዚህ ስፍራ እንድትመጡና ከበረከታችሁ ጋር እንድትገናኙ፣ ከፈውሳችሁ ጋር እንድትገናኙ፣ ከነፃ መውጣታችሁ ጋር እንድትገናኙ በጌታ ፍቅር እጠይቃለሁ። እግዚአብሔር ቢፈቅድና ብንኖር በእነዚህ 4 ቀናት ሙሉን አገለግላለሁ። ለታመሙ ሰዎች እጸልያለሁ። እግዚአብሔርን በታላቅ ምስጋና እናመሰግናለን። የተለያዩ ዘማሪያን በዚህ ስፍራ ይገኛሉ። የእግዚአብሔር ሰዎች ከጎናችን ይቆማሉ። ኢየሱስ ክርስቶስ ተአምራትን ያደርጋል። ሁላችሁም ተጋብዛችኋል። የፊታችን ሐሙስ፣ አርብ፣ ቅዳሜ፣ እሁድ በ Presence of God International ቤተክርስቲያን በዚሁ ስፍራ ድንኳን ጥለን በታላቅ ምስጋና እግዚአብሔር እናመሰግናለን። እግዚአብሔር ይረዳናል። እግዚአብሔር ያግዘናል። በገንዘባችሁ፣ በአቅማችሁ፣ በሁሉ ነገራችሁ መርዳት የምትፈልጉ ሰዎች ወደ ቤተ ክርስቲያን በመምጣት የሚሰራውን የእግዚአብሔርን መንግስት እንድትደግፉ በጌታ ፍቅር እጠይቃለሁ። ከታች በቴሌቪዥኑ screen ላይ እንደምትመለከቱት የስልክ አድራሻ አለ። ቀጥታ በመደወል ማድረግ የምትፈልጉትን ሁሉ ማድረግ ትችላላችሁ። ከጎናችን መቆም፣ የእግዚአብሔርን ስራ ለመስራት መተባበር ትችላላችሁ። እግዚአብሔር ይባርካችኋል። እግዚአብሔር ስራችሁን ይሰራል። አንዳችም ነገር አይጎልባችሁም። የፊታችን ሐሙስ፣ አርብ፣ ቅዳሜና እሁድ በ Presence of God International Church አዲስ አበባ አጥቢያ ላምበረት ተብሎ በሚጠራው በዚህ ስፍራ ላይ እግዚአብሔር የሰባን ግብዣ አዘጋጅቷል። ማናችሁም እንዳትቀሩ፣ ኑና አመስግኑ። እስቲ እግዚአብሔር የሰራውን ነገር ተመልከቱ። እግዚአብሔር የሰራውን ነገር እዩና እግዚአብሔርን አክብሩ። ይህ ስፍራ የኔ አይደለም። ይህ ስፍራ የሆኑ ግለሰቦች አይደለም። ይሄ የሰው ንብረት ሳይሆን የእግዚአብሔር ንብረት ነው። ይሄ የሰው ቤት ሳይሆን የእግዚአብሔር ቤት ነውና ኑ እስቲ ደስ ይበላችሁ። በአባታችሁ ቤት አመስግኑ። በአባታችሁ ቤት አሻራችሁን ጣሉ። እግዚአብሔር አምላክ በጣም በሚያስደንቅ ቅባት፣ በሚያስደንቅ ራእይና መገለጥ እግዚአብሔር በኃይል ሞልቶኛል። የእግዚአብሔር እሳት በዚህ ጉባኤ ላይ ወርዳለች። የእግዚአብሔር ቅባት በዚህ ጉባኤ ላይ ፈሷል። ወገኖቼ ሆይ፣ እስክገረምና እስክደነቅ ድረስ የእግዚአብሔር ኃይል በቤተ ክርስቲያናችን ላይ ወርዷል። ክብር ለኢየሱስ ይሁን። ስለዚህ የዚህ በረከት ተካፋይ፣ የዚህ ፈውስ ተካፋይ፣ የዚህ አርነት መውጣት ተካፋይ እንድትሆኑ በጌታ ፍቅር እጠይቃለሁ። በጨመረ ቅባት ጠብቃችኋለሁ። በጨመረ ኃይል ጠብቃችኋለሁ። ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። ሻሎም።